በዓለም ላይ በማዕድን ሀብታቸው ከበለጸጉ ሀገራት መካከል ቻይና፣ አውስትራሊያና ሩሲያ ይጠቀሳሉ። በአፍሪካም እንደ ደቡብ አፍሪካ፣ አልጄሪያ፣ ሊቢያ፣ ጋምቢያ፣ ዚምባብዌና የመሳሰሉትን ላብነት መጥቀስ ይቻላል። ሀገራቱ የማዕድን ሀብታቸውን በአግባቡ በመጠቀም ለዜጎቻቸው ሰፊ የስራ ዕድል ከመፍጠር ባለፈም ተገማች የኢኮኖሚ እድገት እያስመዘገቡም ጭምር ነው። ኢትዮጵያም ከቅርብ ዓመታት ወዲህ ለዘርፉ በሰጠችው ትኩረት ሀብቱን በአግባቡ ለመጠቀም እንዲያስችል ልምድ ያላቸውን ዓለም አቀፍ የማዕድን ኩባንያዎች ወደ ስራ እንዲገቡ እያደረገች ነው።
ኢትዮጵያ በተለያዩ ማዕድናት የበለጸገች ሀገር ናት። ከነዚህም መካከል ወርቅ፣ ታንታለም፣ ኦፓል፣ ሊቲየም እና ዩራኒየም የመሳሰሉት ተጠቃሾቹ ናቸው። ይሁን እንጂ ከዚህ ቀደም በዘርፉ ላይ እምብዛም ውጤት አልታየም ነበር። አሁን ግን መንግስት ከአምስቱ የኢኮኖሚ ምሰሶዎች መካከል ለማይኒንጉ ዘርፍ በሰጠው ልዩ ትኩረት አሁን ላይ ከኢኮኖሚ ተጠቃሚነት ባለፈ ለበርካታ ዜጎች የስራ እድል ለመፍጠር የሚያስችል ደረጃ ላይ በዚህ ዘርፍ ተደርሷል። አሁን የምገኘው በጋምቤላ ክልል ዲማ ወረዳ ነው። እንግዲህ መንግስት ለማዕድኑ ዘርፍ ወሳኝ የሆኑ ፖሊሲዎችን በመቅረጽ የተለያዩ ዓለም አቀፍ ኩባንያዎች ሳይቀር በኢትዮጵያ በማዕድኑ ላይ እየተሰማሩ ይገኛሉ። ከነዚህም መካከል የስካንዲኔቪያው ኢትኖ ማይኒንግ ኩባንያ አንዱ ነው። ኩባንያው በወርቅ ማዕድን ላይ ተሰማርቶ በዚህ መልኩ እየሰራ ይገኛል።
በ2014 ዓ.ም. በጋምቤላ ክልል ዲማ ወረዳ የመሰረት ድንጋይ የተቀመጠለት በኢትዮጵያ የመጀመሪያ የሆነው ይህ ግዙፍ ዓለም አቀፍ ኩባንያ በዘርፉ ስመጥር የሆኑ የስካንዲኔቪያ ሀገራትን ጨምሮ ከአፍሪካም በከርሰ ምድር ማዕድን ዘርፍ ትልቅ ልምድ ያላቸው እንደ ደቡብ አፍሪካ፣ ጋምቢያና ዚምባብዌ የመሳሰሉ ሀገራትን ባለሙያዎች በፕሮጀክቱ ግንባታ ላይ አካቷል። አሁን ላይ የግንባታ ሂደቱ 95% ላይ የደረሰ ሲሆን ሙሉ በሙሉ ተጠናቆ ወደ ስራ ሲገባም ለሀገሪቱ በዓመት 100 ሚሊዮን ዶላር ገቢ ያስገኛል ነው ያሉት የኢትኖ ማይኒንግ ኩባንያ ስራ አስኪያጅ ኢንጂነር ተስፋዬ መድኃኔ።
ኢትኖ ማይኒንግ ከ mining ኡ ጀምረን process አድርገን ኤክስፖርት እስከሚደረግበት ያለ process አለ። ስለዚህ መጀመሪያ አካባቢ ላይ አነስ ያለ ይሄዳል፣ እያደገ ይሄዳል። ስለዚህ ሁሉ ነገሮች በሰላም ከሄዱና ሁሉም ሰው ቅንጅት ካለው፣ ድጋፍ ካለው እና ያው እንዳልኩት ፈጣሪም ካገዘን በአመት እስከ 100 ሚሊዮን የሚያወጣ፣ 100 ሚሊዮን ዶላር ድረስ የሚያወጣ revenue ጠቅላላ gross ያስገባን ብለን እንጠብቃለን።
አሁን ላይ የፋብሪካ ተከላ ተጠናቋል ያሉት ስራ አስኪያጁ ስራው ሲጀመር የተለጠጠ እቅድ ነበር፣ ይሁን እንጂ በአጭር ጊዜ ውስጥ ማጠናቀቅ ተችሏል ብለዋል።
በአሁኑ ሰዓት mining ከሚያስፈልጉት ሶስት ደረጃዎች ውስጥ የሁለተኛው ላይ ወይም ደግሞ development የምንለው ላይ stage ላይ ነው። እሱ ላይም ደግሞ development የመጨረሻው construction ስራው አልቆ የፋብሪካ ተከላው የመጀመሪያው ምዕራፍ ተከላ አልቋል። ስለዚህ ወደ commissioning መግባት የመጨረሻው ምዕራፍ ላይ ነው የሚገኘው ማለት ነው። እንደምታዩት ከ crushing ጀምሮ እስከ gold room ያለው እንቅስቃሴ ተጠናቋል። የያዝናቸው ambitious plan ናቸው። ከመጀመሪያ ጀምሮ ቶሎ ለመጀመር ካለው ሁኔታ company ውም እንደ ሀገርም ካለብን ኃላፊነት ተነስተን በጣም አጭር፣ normally እንደዚህ አይነት ፕሮጀክቶች ከ3 ዓመት እስከ 5 ዓመት ይፈጃሉ። እኛ በ2 ዓመት ውስጥ ለመጨረስ ነበረ ይህንን እቅድ ይዘን የተነሳ ነው። በጣም አጭርና ግን ድጋፍ ካገኘን እና ፈጣሪም ቢረዳን ብለን አምነን ተነስተናል። ስለዚህ በዛ ደረጃ ስራዎች ሄደዋል፣ ጥሩ ሄደዋል።
መንግስት ለማዕድኑ ዘርፍ ምቹ ፖሊሲ በመቅረጹና አስፈላጊውን ድጋፍ በማድረጉ ዓለም አቀፍ ኩባንያዎችን ለመሳብ ተችለዋልም ነው ያሉት።
ከፍተኛ ድጋፍ ከመንግስት ይደረግልናል። ምክንያቱም ዋናው ፋይዳው ኢትዮጵያ ውስጥ መስራት እንደሚቻል የምናሳይበት ፕሮጀክት ነው። ሌሎች ዓለም አቀፍ ኩባንያዎች ይጠብቁናል። እኛ እየሰራን ያለነው ስራና በምን ያህል ደረጃ እየሰራ ያለው የሚለው ስራ እያዩን ያሉት፣ ስለዚህ እነሱን ይስባል። ስለዚህ ይሄ foreign direct investment ኡን በ mining ዘርፍ ላይ በዚህ መንግስት በለየው አገሪቷን ያሳድጋል ብሎ የለየው እናም በትክክለኛ ጎዳና ላይ ባለው መንገድ መሰረት ይሄ ድርጅት አንዱ ፋይዳ ይሄ ነው።
አሁን ላይ ለ350 ሰዎች ቋሚና ጊዜያዊ የስራ ዕድል የፈጠረው ይህ ግዙፍ ፕሮጀክት በቀጣይም ዘርፉ ሰፊ የስራ ዕድል እንደሚፈጥር ነው የገለጹት። የግንባታ ሂደቱ እየተጠናቀቀ ነው፣ የሙከራ ስራ ብቻ ነው የሚቀረው፣ እሱንም በቅርብ ቀን እንጀምራለን ያሉት ደግሞ በኩባንያው የ processing plant acting ስራ አስኪያጅ ኢንጂነር ተስፋዬ ገብረ ናቸው። እንዲህ ያሉ ግዙፍ ፕሮጀክቶች ለሀገሪቱ የውጭ ምንዛሬን በማስገኘት ረገድም ድርሻቸው የጎላ ነው ብለዋል።
አሁን almost የ process ያለው የ plant አፈጻጸም በጣም almost እያለቀ ነው ያለው። የቀረው አሁን የ testing እና commissioning አንዳንድ ስራዎች ናቸው እንጂ almost አልቋል። ስለዚህ በቅርብ ቀን ወደ testing እና commissioning እንገባለን። ለሀገሪቱ ካለው ጥቅም አንጻር እንግዲህ ይሄ ፋብሪካ የሚያመርተው ወርቅ ነው። ስለዚህ ወርቅ ማምረት ደግሞ ዶላር directly ከዶላር ጋር ነው ያለው ግንኙነት። ስለዚህ ወርቅ አመረተ ማለት በቀላሉ ዶላር እናገኛለን። ስለዚህ ለሀገሪቱ ያለው ኢኮኖሚ ትልቅ ፋይዳ ነው ያለው።
በኢትኖ ማይኒንግ ኩባንያ የስራ ዕድል የተፈጠረላቸው ሰዎችም የስራ ዕድል ከማግኘት ባለፈም በዘርፉ አዲስ የቴክኖሎጂ ልምድ እየቀሰምን ነው ይላሉ።
ይህ company ለብዙ የወጣቶች የስራ እድልን ፈጥሯል። ሲቀጥል ደግሞ በቴክኖሎጂ ደረጃ የመጀመሪያውኑ ኢትዮጵያ ውስጥ ያልተለመዱ የቴክኖሎጂ ስራዎችን እኛም በመሀንዲስነታችን ብዙ ነገሮችን ራሳችንን update እንድናደርግ ረድቶናል። ሲቀጥል ደግሞ ከተለያዩ team ኦች ጋር የልምድ ልውውጥ፣ ከውጭ የመጡት ዜጎች ጋርም የልምድ ልውውጥ እንዲሁም ራሳችንን ለተሻለ ብቁ የሆነ ዜጋ ለማድረግ ሞክረናል።
እዚህ መጥቼ ነው ብዙ ነገር ያገኘሁት ማለት ይቻላል። ልክ እንደ ትምህርት ቤት ነው የተጠቀምኩበት። ምክንያቱም የ company ገና ከመጀመሪያ ከ exploration ከነበረው ጀምሮ ወደ mining እስከ መምጣቱ ያለውን ነገር ሁሉንም አይቼዋለሁ። እናም ዛሬ ላይ ይሄ company ልክ ሲለፋበት የነበረው፣ ሲሰራበት የነበረው፣ ብዙ ነገር ያየሁበት company እንደመሆኑ አንጻር እዚህ ጋር አሁን ዛሬ ላይ ደግሞ እዚህ ላይ ደርሶ አሁን almost ወደ ማለቅ አልቋል ማለት ይቻላል።
እዚህ company ላይ የስራ እድል በማግኘቴ በጣም እድለኛ ነኝ። ለወደፊቱ ሌላ ቦታም ቢሄድ ያው ባየሁትም ልምድ በቀሰምኩትም መስራት እችላለሁ።